ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ እየላችሁ የቀረብኩት ራስን ዝቅ ስለማድረግ የቅዱስ ዮሐንስ አፈወርቅ ምክር ክፍል 1ና ክፍል 2ን አነብላችኋለሁ። ትማሩበታላችሁ፣ ራሳችሁን ትፈትሹበታላችሁ፣ ትወዱታላችሁ። በጽሞና ተከታተሉኝ ዘንድ የአክብሮት ግብዣዬ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ራስን ዝቅ ስለማድረግ የቅዱስ ዮሐንስ አፈወርቅ ምክር። እግዚአብሔርን የምትወዱት አንድም እግዚአብሔር የሚወዳችሁ ልጆቼ ትሕትናን ገንዘብ ማድረግ ምን ያህል ጥቅም እንዳለው፣ በአንጻሩ ደግሞ ትዕቢትን ገንዘብ ማድረግ ምን ያህል ጉዳት እንዳለው ታውቁ ዘንድ እወዳለሁ። ምንም ያህል ምግባረ ትሩፋት ቢኖረን፣ ብንጾም፣ አስራት በኩራት ብናወጣ፣ ሌላም ብዙ የብዙ ብዙ ምግባራትን ብናደርግ ትሕትና ግን ከሌለን ከንቱ ነን ብዬ እነግራችኋለሁ። ምንም ያህል ኃጢአተኛ ሳለን ነገር ግን የተሰበረ ልቦና ካለን በምግባር በትሩፋት አሸብርቀው ሳለ ትዕቢተኞች ከሆኑት ሰዎች ይልቅ በእግዚአብሔር ዘንድ ተወዳጆች ነን ብዬ እነግራችኋለሁ። ከቀራጩ በላይ ማን ኃጢአተኛ ነበረ? ሉቃስ ምዕራፍ 18 ከቁጥር 9 እስከ 14። ነገር ግን ይህ ኃጢአተኛ ሰው ዓይኑን ወደ ሰማይ ቀና አድርጎ ሊያይ ባለመውደዱ በምትመሰገንበት በቤተ መቅደስህ መቆም የማይቻለኝ ኃጢአተኛ ነኝ በማለቱ ከማይቀመው፣ ከማይበድለው፣ ከማያመነዝረው፣ በሳምንት ሁለት ጊዜ ከሚጾመው፣ ከገንዘቡ ሁሉ አስራት ከሚያወጣው ፈሪሳዊ ይልቅ በእግዚአብሔር ዘንድ ባለሟላነትን አገኘ። ይህስ እንዴት ሊሆን ቻለ? ይህን ያህል ምግባረ ትሩፋት ገንዘብ አድርጎ የነበረው ፈሪሳዊው የክፋት ሁሉ ስር የሆነውን ትዕቢት በልቦናው አኑሮ ስለነበረ ነው ብዬ በእውነት እነግራችኋለሁ። ብፁዕ ጳውሎስም ይሄንን በማስመልከት ሲናገር፣ ነገር ግን እያንዳንዱ የገዛ ራሱን ስራ ይፈትን፣ ከዚያም በኋላ ስለሌላው ሰው ያልሆነ ስለ ራሱ ብቻ የሚመካበትን ያገኛል አለ። ገላ ምዕራፍ 6 ከቁጥር 4። ፈሪሳዊው ግን ይህንን አላደረገም። ይልቁንም ሌላውን ሰው ሁሉ እየኮነነ በሕይወት ካለ ሰው ይልቅም እጅግ ጻድቁ እርሱ ብቻ እንደሆነ እያሰበ ወደ ቤተ መቅደሱ መጣ እንጂ። ይህ ፈሪሳዊ ራሱን ያነጻጸረው ከ10 ወይም ከ5 ወይም ከ2 ወይም ከአንድ ሰው ብቻ አይደለም። በዚህ ዓለም ከሚኖሩ ሰዎች እርሱን የሚተካከለው ማንም እንደሌለ በአደባባይም ጭምር ተናገረ እንጂ። የሚተካከለው እንደሌለ ብቻም አይደለም፣ ዳግመኛም በሰው ሁሉ ላይ ፈረደ እንጂ። ይህንም በማድረጉም በሽቅድድሙም ላይ ወደቀ። ብዙ ዕቃዎችን የጫነች መርከብ ብዙ አስቸጋሪ የሚባሉ ማዕበላትን ተሻግራ ከወደቡ ጫፍ ልትደርስ ጥቂት ብቻ ሲቀራት ከአለት ጋር ተላትማ እንደምትሰጥምና ጭናው የነበረው ሁሉ እንዳልነበረ እንደሚሆን ሁሉ ይህ ፈሪሳዊው ብዙ ከጾመ ሌላም ብዙ በጎ ምግባራትን ከያዘ በኋላ አንደበቱን ባለመግዛቱ ምክንያት የነበረውን ሀብተ ሥጋ ሀብተ ነፍስ ሁሉ አጣ። ምንም እንኳ ወደ ቤተ መቅደሱ ለጸሎት መምጣቱ በጎ ምግባር ቢሆንም ባደረገው ነገር ስለተመጻደቀበት፣ ራሱን ከፍ ከፍ ስላደረገበት ባዶውን ወደ ቤቱ ሄደ ብዬ በእውነት እነግራችኋለሁ። እጅግ የምወዳችሁ ልጆቼ ምንም ያህል የምግባር ማማ ላይ ብንወጣም ከሁሉም ይልቅ ጎስቋሎች እንደሆን ልናስብ ይገባናል። ትዕቢትን ከልቦናችን ነቅለን ካልጣልን በቀር ምንም መንበረ ጸባዖትን ብንደርስም ጠልፎ እንጦሮጦስ ይወረውረናል ብዬ በእውነት ያለ ሐሰት እነግራችኋለሁ። ዳግመኛም ትሕትናን በልቦናችን ውሳጤ የምናኖር ከሆነ ምንም ያህል በኃጢአት ሸለቆ ብንወድቅም መንበረ ጸባዖትን ታደርሰናለች ብዬ በእውነት ያለ ሐሰት እነግራችኋለሁ። ከፈሪሳውያን ይልቅ ቀራጮች በእግዚአብሔር ዘንድ ባለሟልነትን ያገኙት ልበ ትሑታን ስለነበሩ ነው። ትዕቢት ልቦናንም ከፍ ከፍ ማድረግ ከዲያብሎስ ይልቅ የከፋን እንድንሆን ታደርገናለች። ፍታዩ ዘየማን ከሐዋርያት አስቀድሞ ገነት የገባው ልበ ትሑት ኃጢአቱን አውቋት ይናዘዛት ስለነበረ ነው። ኃጢአታቸውን ዞትር የሚያስቡ ደግሞም የሚናዘዟት ሰዎች ንዑዳን ክቡራን ናቸው። ምንም ያህል በጎ ምግባር እንደሰሩ የሚያውቁ ነገር ግን ምንም በጎ ምግባር እንዳልሰሩ ሆነው ልቦናቸውን ዝቅ ዝቅ የሚያደርጉ ሰዎች ሹመት ሽልማታቸው እንዴት የበዛ ይሆን? ኃጢአተኛ ሆኖ ሳለ ራሱን ዝቅ ዝቅ የሚያደርግ ሰው በትዕቢት ከተያዘ ጻድቅ ሰው ይልቅ ንዑድ ክቡር ነው። እንግዲህ ኃጢአተኛ ሆኖ ሳለ ራሱን ዝቅ ዝቅ የሚያደርግ ሰው ይህንን ያህል ንዑድ ክቡር ከሆነ፣ ጻድቅ ሆኖ ሳለ ራሱን ዝቅ ዝቅ የሚያደርግ ሰው ደግሞ ከዚህ ይልቅ እንዴት የከበረ ይሆን? የምግባሩ መዓዛ፣ የትሩፋቱ በጎ ጠረን እስከ የትኛው ሰማይ ይወጣ ይሆን? አዎ፣ የዚህ ሰው የምግባሩ ዕጣን መንበረ ጣዖትን ይደርሳል። በእውነት ያለ ጥርጥር በማዕከለ ሰራዊት መላእክት ይገባል። ከዚሁ በተቃራኒ በበጎ ምግባር ያጌጠ ሰው ትዕቢተኛ በመሆኑ ብቻ ይህንን ያህል ጉዳት የሚያመጣበት ከሆነ፣ በኃጢአት አዘቅት ተዘፍቀው ሳሉ ትዕቢትን የሚጨምሩ ሰዎች እንደምን ይዋረዱ ይሆን? የምወዳችሁ ልጆቼ፣ ይሄንን ሁሉ የምላችሁ በጎ ማድረግን ችላ እንልም ዘንድ አይደለም። ከሁሉም አስቀድመን ልቦናን ከፍ ከፍ ማድረግ አስወግደን ልበ ትሑታን እንሆን ዘንድ ስለምንሻ ነው እንጂ። ትሕትና የጥበብ ሁሉ መሰረት ናት። ምንም ያህል በጎ ምግባር ቢኖረን፣ ምጽዋትም ቢሆን፣ ጸሎትም ቢሆን፣ ጾምም ቢሆን፣ ሌላም ብዙ የብዙ ብዙ ምግባር ቢኖረን የእነዚህን ምግባራት መሰረት የሚሆን ትሕትናን ካልያዝን ቤታችን በአሸዋ እንደተሰራ ቤት ከንቱ የከንቱ ከንቱ ነው። ከጥቂት ጊዜ በኋላ መውደቁ አይቀሬ ነው። እነዚህ በጎ ምግባራቶቻችን ያለ ትሕትና ብቻቸውን መቆም አይችሉም። ምንም ያህል ትዕግስተኞች ብንሆን፣ ደናግላን ብንሆን፣ ፍቅረ ነዋይ የጠፋልን ብንሆን፣ ሌላም እናንተ የምትጠቅሱት በጎ ነገርም ቢኖረን ትሕትና ግን ከሌለን እነዚህ ሁሉ ጥቅም የላቸውም። በእግዚአብሔር ዘንድም ንጹሐን መስዋዕቶች አይደሉም። ስለዚህ እጅግ የምወዳችሁ ልጆቼ በቃላችንም በምግባራችንም በሐሳባችንም ትሕትናን ገንዘብ እናድርግ። ከላይም የጠቀስናቸው በጎ ምግባራት በእርሷ መሰረትነት እናንጻቸው፣ እንገንባቸው ብዬ እማልዳችኋለሁ። ውድና የተከበራችሁ ውድ ቤተሰቦቼ ያነበብኩላችሁ የሰማችሁት ይሄንን ይመስል ነበረ። እንደወደዳችሁት ባለሙሉ ተስፋ ነኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል?
አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።